أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، قال الشيخ الصالح بن فوزان الفوزان حفظه الله تعالى ورعاه: إذا خرج الإمام للخطبة وجب الإنصات، ومن لم ينصت للخطبة كان لاغيا، ومن لغى فلا جمعة له. ታላቁ ዓሊም ሸኽ ፈውዛን አላህ ይጠብቃቸውና እንዲህ ይላሉ። إذا خرج الإمام للخطبة፣ ኢማሙ ኹጥባ ሊያደርግ ሚንበር ላይ በወጣ ሰዓት፣ ኹጥባ ሊያደርግ ወጥቶ ኹጥባ እያደረገ ባለበት በሆነ ሰዓት ላይ وجب الإنصات፣ ወጀበ ግዴታ ይሆናል። الإنصات ጸጥ ብሎ በትኩረት ማዳመጥ፣ ሌላ ሌላ ነገር ላይ busy መሆን ትቶ ጆሮ ሰጥቶ ኹጥባውን ማዳመጥ ግዴታ ይሆናል አሉ። ومن لم ينصت ያላዳመጠ፣ ለጁምዓው ትኩረት ያልሰጠ፣ በሌላ በሌላ ነገር ላይ busy የሆነ፣ ومن لم ينصت للخطبة ኹጥባውን በስነ ስርዓት ያላዳመጠ كان لاغيا፣ ይህ ሰው ለግው ዛዛታ በሆነ ወሬ ላይ የወደቀ ወይም ደግሞ ፋይዳ የሌለው ነገር ላይ የሆነ ይሆናል ማለት ነው። ጁሙዓን ትቶ በሌላ በሌላ ነገር ላይ busy መሆን፣ ማዳመጡን ትቶ ትኩረቱን ወደ ሌላ ማዞር፣ በሌላ በሌላ ነገር ላይ busy መሆን፣ ይሄ ለግው ይባላል። ዛዛታ የሆነ ጥቅም የሌለው ፋይዳ የሌለው የሆነ ነገር ማለት ነው ለግው ብሎ ማለት። ومن لغا ይህንን ደግሞ ለግው ያስገኘ ዛዛታ ጥቅም በሌለው ነገር ላይ busy የሆነ ደግሞ ኹጥባውን ማዳመጥ ትቶ ማለት ነው። ይህ የሆነ አካል فلا جمعة له ጁሙዓ የለውምና ይላሉ። ተመልከቱ፣ يوم الجمعة አጅር ይቀንሳል፣ የጁሙዓን ፈድል ትሩፋትን ያሳጣል። ምን ኹጥባን ያለማዳመጥ፣ በሌላ በሌላ ነገር busy መሆን ማለት ነው። ይህ በሐዲስ የተረጋገጠ ነገር ነው። ሸህ ፈውዛን እዚህ የጠቀሱት ነገር መልእክተኛ عليه الصلاة والسلام ሰሂህ በሆነ ሐዲስ ላይ ምን ይላሉ? من مس الحصى فقد لغا ومن لغا فلا جمعة له። من مس الحصى፣ ሐሳ ብሎ ማለት ጠጠር ድንጋይ ማለት ነው። ምክንያቱም በመልእክተኛ عليه الصلاة والسلام ዘመን መስጂዳቸው እንደኛ አሁን ዘመን የተለያዩ ምንጣፎች የተነጠፉበት አይደለም። አሸዋ እንዲሁም ደግሞ ጠጠር ድንጋይ ነው የሚኖረው መስጂዱ ላይ። ስለዚህ መስጂዱ ላይ ያ ነው፣ በዛ መስጂድ ነው የሚሰግዱትና ያንን የተቀመጠበት አካባቢ ያለ ያን ድንጋይ አንስቶ በሱ የተጫወተ busy የሆነ فقد لغا ውድቅ ላይ ያኔ ለግው ብሎ ማለት ቅድም እንዳልነው ፋይዳ የሌለው ዛዛት የሆነ ወሬ፣ ዛዛት ያኔ ፋይዳ የሌለው ጥቅም የሌለው ነገር ለግው ይባላል። እዛ ላይ ወደቀ፣ ኹጥባን ትቶ እዛ ላይ busy ሆነ። ስለዚህ فقد لغا። ومن لغا ለግው ላይ የወደቀ ደግሞ ጁሙዓን ከመዳመጥ ትቶ ለግው ዛዛታ ወሬ ላይ ጥቅም በሌለው ነገር ላይ busy የሆነ ደግሞ فلا جمعة له ጁሙዓ የለውም አሉ መልእክተኛ عليه الصلاة والسلام። ጁሙዓ የለውም። ይህ ማለት ጁሙዓው ትክክል አይደለም ማለት ነው። ከዚያም በኋላ ቢሰግድ ራሱ ጁሙዓው ትክክል አይደለም ማለት ነው። لا፣ እንደዛ ማለት አይደለም። ليس المراد أن صلاته لا تصح፣ ሶላቱ ጁሙዓው ትክክል አይደለም ማለት አይደለም። ግን يفوته فضلها፣ ፈድሉ ትሩፋቱ ያመልጠዋል ማለት ነው። ምክንያቱም يوم الجمعة مزية ለየት ያለ ነገር አለው ከሌላ ቀን ማለት ነው። የጁሙዓ ሶላት ከሌሎች ሶላቶች ለየት የሚያደርጋት ነገር አለ። ለየት ያለ የሆነ አጅር አለው፣ ተዋብ አለው፣ ምንዳ አለው። ሶላቱ ጁሙዓው ሶላቱ ትክክል ቢሆንም ኹጥባ ባለማዳመጡና በሌላ ነገር busy በመሆኑ የጁሙዓን ፈድልና ትሩፋት ያቺ ትልቅ የሆነችን ምንዳ አጅር ያመልጠዋል ማለት ነው። ይሄ ደግሞ ብዙዎቻችን ላይ ይከሰታል። ጁሙዓ ኹጥባ እየተደረገ ሰዎች በአሁን ሰዓት ላይ ምናልባት በስልክ ነው፣ ምናልባት ጠጠር ምናምን ላይኖር ይችላል መስጂዱ ላይ በስልክ ማለት ነው።
ስልኩን ይዞ ስልክ ያወራል ወይ ደግሞ ስልኩን ይጎረጉራል ኹጥባ እየተደረገ ማለት ነው። Message ይጻጻፋል፣ ይላላካል ማለት ነው። ወይም በሌላ ነገር በሲዋኩ ይጫወታል። በሲዋኩ ወይም ደግሞ በአጠገቡ በያዘው በስክሪብቶ መሬት ይቆፍራል፣ እንደዚህ ግድግዳ እንትን ይላል ማለት ነው። ወይም ደግሞ በጣቱ የተቀመጠው ፍራሽ ምንጣፉን እንዲህ ይቧጭራል። የተለያየ ነገራቶች ላይ busy ይሆናል ማለት ነው። ይህ ጁሙዓን አጅር ያሳጣል። ومن مس الحصى የተባለው ይሄ ነው። የተናገረም ልክ እንደዚሁ ነው። መናገር ማውራት ማለት ነው። በስልክም ይሁን በአጠገብህ ካለም ሰው ይሁን ኢማሙ እያወራ ማውራት تكلم وكذلك عبث ጨዋታ፣ مس الحصى እነዚህ ሁሉ የጁሙዓን አጅር የሚያሳጡ ናቸው ማለት ነው። እሱም في حالة الخطبة ነው። ባይሆን ኹጥባ እየተደረገ ኢማምህ አጠገብህ ያለው ኢማም ኹጥባ እያደረገ ኹጥባ በሚያደርግበት ሰዓት ላይ አንተ ያለህበት መስጂድ ኢማም ማለት ነው። ሌላ መስጂድ ላይ ያለው አይመለከትም። ምሳሌ አንድ ሰው የሆነ መስጂድ ላይ ኹጥባ እየተደረገ ነው። በመስጂዱ አጠገብ እያለፈ ነው። ሌላ ቦኩ መስጂድ ሄዶ ሊሰግድ ማለት ነው። እየሄደ መስጂድ አጠገቡ እያለፈ ነው። ስለዚህ ለዚህኛው ስለዚህ ማውራት የለበትም ሊባል ነው አይባልም። ለምን? እሱ ይሄኛው መስጂድ አይደለም የሚቀሰደው፣ ያኛው መስጂድ ነው የሚሄደው። ያንን መስጂድ በገባበት ኢማም ያለበት ኹጥባ የሚያደርግለት ምክር የሚመክረው የሚሰጠው ኢማም ነው። ወይም ደግሞ ምሳሌ መስጂድ ቁጭ ብሎ አንዱ ኹጥባ እየጠበቀ መስጂዱ ኢማሙ እየጠበቀ እያለ በሌላ አጠገቡ ባለ መስጂድ ኹጥባ ሲደረግ ሰማ። ይህን እሱም አይመለከትም ማለት ይሄ አይደለም። ዋናው ነገር አጠገብህ ያለው አንተ ያለበት መስጂድ ላይ ያለው ኢማም ኹጥባ ሲያደርግ በዛ ሰዓት ላይ busy መሆን ነው። በሌላ ሐዲስ ላይ ነብዩ عليه الصلاة والسلام ምን ያሉ? إذا قلت لصاحبك يوم الجمعة أنصت والإمام يخطب فقد لغوت ومن لغا فلا جمعة له። ኢማሙ ኹጥባ እያደረገ አንተ ባታወራ እንኳን ማለት ነው፣ አንተ ባታወራ አጠገብህ ያለው ሰው ሲያወራ አንተ ዝም በል አዳምጥ ብለህ ካልከው አንተ ለግው ውስጥ ወድቀሃል። አንተም የጁሙዓ አጅር ፈድል ያመልጣል። በቃ ዝም ብለህ አዳምጥ። አጠገብ ያለው ሰው ራሱ ተው አትበል ማለት ነው። ተው አትለው ማለት ነው። የታዘዝከው በዛ ሰዓት ላይ ጸጥ ብሎ ማዳመጥ ነው። ሌላ ወሬ፣ ሌላ ንግግር፣ ሌላ ጨዋታ፣ ሌላ ነገር ላይ አልታዘዝክም። በቃ ጸጥ ብለህ ታዳምጣለህ። ምክንያቱም የጁሙዓ ዋናው ትልቁ እንትን ኹጥባ ማዳመጥ ነው። ዋናው ቀስት ዋናው በጁሙዓ ይሄ ሁሉ ለኹጥባው ትኩረት እንድትሰጥ ነው። ሳምንታዊ ዒድ ነው ኢማሙ ማለት ነው። በዛን ቀን መርጦ ሙስሊሞች ሁሉ የሚመክርበት የሆነ ቀን ነው። ስለዚህ ኹጥባውን በትኩረት ታዳምጣለህ። በሌላ ነገር busy አትሆንም ማለት ነው። ሌላው busy ሲሆን እንኳን ብታየው ዝም ነው የምትለው፣ ዝም በል ብለህ አትለው። በሌላ ሐዲስ ላይ ይህንን የጁሙዓ ቀን ኹጥባ መስማት ትቶ በሌላ busy የሚሆን ሰው ምሳሌው በሌላ ገልጸዋል መልእክተኛ عليه الصلاة والسلام من تكلم يوم الجمعة والإمام يخطب فهو كمثل الحمار يحمل أسفارا። ኢማሙ ኹጥባ እያደረገ የሚያወራ በሌላ ነገር busy የሚሆን ሰው ልክ እንደዛ መጽሐፍ ወይም ደግሞ ኪታቦችን እንደተሸከመ አህያ ነው። ይጠቅማል ነገር አይጠቅመውም። ልክ እንደዚሁ የጁሙዓ ኹጥባ ልክ እንደዚሁ ያመልጠዋል ማለት ነው። ሐዲሱ ምንም እንኳን አንዳንዶች ሊን ነው ቢሉ ማለት ነው። ومن قال له أنصت فقد لغا። ይህንንም ደግሞ busy የሚሆን በሌላ ነገር busy የሚሆን ሰው ተው አዳምጥ ያለው ኹጥባ እየተደረገ ማለት ነው። እሱንም እንደዚሁ ለግው ውስጥ ወድቀዋል አሉ መልእክተኛ عليه الصلاة والسلام። طيب እዚህ ላይ ሸህ ፈውዛን ይህንን የጠቀሱት እስካሁን ያየነው እነዚህ ሐዲሶች የሚያጠናክሩት የሆነ እውነታ ነው ሸህ ፈውዛን ያስቀመጡት ማለት ነው። ومن لم ينصت للخطبة كان لاغيا ومن لغا فلا جمعة له ያሉት ማለት ነው። ويجوز للإمام ነገር ግን ለኢማም ይፈቀድለታል ለኢማሙ ማለት ነው። خاصة በተለይ ለኢማሙ أن يتكلم መናገርን ማውራትን بعض المأمومين ከፊል ማእሙሞች ለከፊል ማእሙሞች حال الخطبة ኹጥባ እየተደረገ ሊያወራቸው ይችላል ኢማሙ ማለት ነው። ኢማሙ ኹጥባ እያደረገ መስጂዱ ላይ የሆነ ነገር ካየ ሊያስቆም ይችላል። ይህ ነብዩ عليه الصلاة والسلام አድርገውታል። አንድ ሰውዬ ገባና ኢማሙ ኹጥባ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ነበር። ገባ ሁለት ረካዓ ተህየተል መስጂድ ሳይሰግድ ቁጭ አለ። የአላህ መልእክተኛ عليه الصلاة والسلام ተነስና ሁለት ረካዓ አጠር አድርገህ ስገድ ብለውታል። ኹጥባ እያደረጉ ነው። ስለዚህ እንደሚቻል መልእክተኛው አሳይተዋል ማለት ነው። ስለዚህ ኢማሙ ኹጥባ እያደረገ ማእሙሞችን ሊያናግራቸው ይችላል። ስለዚህ ኢማሙ ይፈቀድለታል ሊያናግራቸው። ويجوز እንዲሁም ይፈቀዳል لغيره ከኢማሙ ውጪ ላለ ለማእሙም ራሱ ይፈቀድለታል። أن يكلمه ኢማሙን ሊያናግረው لمصلحة ለመስለሐ ለጥቅም ኢማሙ ሊያናግርም ይፈቀድለታል። ኢማሙ ማናገር ምሳሌ ኢማሙ ቢሳሳት ምሳሌ የሆነ ነገር ብትፈልግ ኢማሙ ታናግራለህ፣ ይሄ ችግር የለውም። መልእክተኛው عليه الصلاة والسلام እንደዚሁ አናግሯቸዋል። አንድ ሰውዬ መጥቶ ምንድነው ያላቸው? ጁሙዓ ቀን ኢማሙ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ያ ረሱላህ አላቸው፣ ያኔ هلكت الأموال وانقطعت السبل አላቸው። ዝናብ ጠፍቶ ማለት ድርቅ፣ እንስሳቶች አለቁ፣ ገንዘቦች ሁሉ ጠፉ፣ መንገድ ደግሞ ተቆረጠ። ስለዚህ ዱዓ አድርግልን أن يغيثنا አላቸው። አላህ ዝናብ እንዲሰጠን ዱዓ አድርግልን አላቸው። የአላህ መልእክተኛ عليه الصلاة والسلام ዱዓ ማድረግ ጀመሩ። አነስ ኢብኑ ማሊክ እንዳለው መልእክተኛው እዛው እንዳሉ ዝናብ መዝነብ ጀመረ ማለት ነው።
ስለዚህ አናገራቸው፣ ማናገር ይቻላል ማለት እንደዚህ ለመስላሐ ኢማሙ ታናግረዋል። በሌላ በቀጣዩ ጁሙዓ ደግሞ መጣና እንግዲህ ዱዓ አደረጉ መልእክተኛው፣ ዝናብ መዝነብ ጀመረ። በጣም ዝናብ በዛ። ከዚያም በኋላ መልሶ በሌላኛው በቀጣዩ ጁሙዓ መጣና ያ ረሱላህ አላቸው፣ هلكت الأموال وانقطعت السبل። ከዚያም በኋላ ዱዓ አድርግልን أن يمسكها አላቸው፣ አላህ እንዲይዝልን ዱዓ አድርግልን አላቸው። አሁን ደግሞ በተራው አላህ ዝናቡ እንዲይዝልን፣ ምክንያቱም በዛ በጣም። ስለዚህ አናገራቸው መልእክተኛው عليه الصلاة والسلام። እንደዚህ መስላሐ ካለ ኢማሙ ታናግረዋለህ። ይሄ ለግው ውስጥ ወደክ አይባልም። ለመስላሐ ታናግራለህ። ግን በሌላ ነገር busy መሆኑ መጫወት ምን መስላሐ አለው? ምን መስላሐ የለው። ኢማሙም ለመስላሐ እንትን ሊያናግርህ ይችላል። ከዛ ውጭ ያለ ነገር ሁሉ ምንድነው? ለግው ነው። የጁሙዓን አጅር ትልቅን ምንዳ የሚያሳጣ የሆነ ነገር ነውና ጥንቃቄ ልናደርግ ይገባል። ኢማሙ ኹጥባ ሲያደርግ ትንሽ ደቂቃ ነው። ሶብር አድርገን ችለን እናዳምጥ። አረብኛ እንኳን ቢሆን አማርኛው ማይገባ አንዳንድ ቦታ ላይ አማርኛ ያኔ አረብኛ ብቻ የሚያደርጉ ሊኖሩ ይችላሉ። ባይገባህም አዳምጥ፣ ትኩረት ሰጥተህ በማዳመጥህ አጅሩን ታገኛለህ፣ አጅሩን ታገኛለህ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.